በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ተመለስ። በሰፊው ጎዳና በፈቃደ ሥጋ የምትገሰግሰው ዕውረ ልቡና ተመለስ አንተ ሰው። እንደ ሞኙ በሬ መብሳርን ወደህ በኃጢአት ገደል እንዳትቀር ወድቀህ የገሃነም ደንጊያ ክደትም ጨፍልቆህ ተመለስ አንተ ሰው ኩነኔ አይመርህ። በክደት ፈረስ ላይ ኮርቻ ኃጢአትን የእንቢታን ግላስ የሥጋ መርገፍን ጭነህ የጋለብከው አንተ ምክር አይሰሚ ሽንጥ ተበጥሶ ሳያልቅብህ ዕድሜ ተመለስ ብያለሁ ፈንታዬን እንዳቅሜ። ተመክረ ተመክረ አንተ አልሰማም ባዩ የት ይሆን መውደቂያ የጥበብ ነዳዩ የጥበብ ነዳዩ። አንተ ፈረሰኛ ገደል ትገባለህ፣ ልጓምህን ያዘው ልብ አይምሮ ካለህ። ተመለስ እያልኩኝ ከሩቁ ስጣራ ዋ ዋ በማለትም ስጮህ እንዳሞራ እዩት ተመልከቱት ያ ሰው ገደል ገባ፣ ያ ሰው ገደል ገባ፣ ፈረሱም ወደቀ ከገሃነም ጉድባ። ምክር የማይሰማ ትዕቢተኛው ሰው መጨረሻው መሪር ሞት ነው ፍጻሜው፣ ሞት ነው ፍጻሜው። ተመለስ ስንለው እምብዮ ያለው በኃጢአት ገደል ወድቆና ተሰብሮ በገሃነም ጉድጓድ ሊቀር ነው ተቀብሮ፣ ሊቀር ነው ተቀብሮ። ተመለስን ንቆ አቃሎ የሄደው ይሁት መጨረሻው እንዲህ መሰበር ነው፣ እንዲህ መሰበር ነው። ፈርዖን በትዕቢቱ ሰጥሞ ቀረ። ሄሮድስ የመጨረሻው በግብረ ሐዋርያት ያለው ራሱ እንደ አምላክ ቆጥሮ በትል ተበልቶ ጠፋ። ትዕቢት ጥሩ አይደል። በንስሐ መመለስ ይሻላል።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለጾመ ነነዌ ዋዜማ ወይም ለቅበላው አደረሰን አደረሳችሁ። አምላካችን እግዚአብሔር በጾመ ነነዌ የምናሳልፈውን የጾም የጸሎት ጊዜ በቸርነቱ ተቀብሎ ለሀገራችን ሰላምን ለሕዝባችን ደህንነትን ያድልልን። በረድኤቱ ኃይል አይለየን። እንኳን አደረሰሽ እህቴ ዳግማዊት።
እንኳን አብሮ አደረሰ። የተወደዳችሁ አድማጮቻችን እናንተንም እንኳን አደረሳችሁ። መልካም የቅበላ ጊዜ እንዲሆንላችሁ ከወዲሁ እንመኛለን።
መልካም እንግዲህ የተወደዳችሁ አድማጮቻችን ቀደም ብለን ተመለስ በሚል ርዕስ የመምህራችንን የመላከ ሰላም ታዬ አብርሃምን ግጥም አስደምጠናችኋል። ለመምህራችን ለመላከ ሰላም ታዬ አብርሃም ረጅም ዕድሜ ሰፊ ዘመናትን ሰጥቶ አምላካችን እግዚአብሔር በቸርነት ይጠብቅልን፣ ቃለ ሕይወት ያሰማልን።
አሜን።
ከግጥሙ በጣም ብዙ መልእክት፣ ትምህርት እንዳገኛችሁ ተስፋ እናደርጋለን። እንግዲህ መመለስን ወደ እግዚአብሔር ስርዓት መመለስን የሚያሳስብ የሚያጠይቅ መልእክት ያለበት ነው። በራሳችን ሀሳብና ፍቃድ እየተመላለስን ለልዩ ልዩ ማህበራዊና ስነ ልቦናዊ መንፈሳዊና ልዩ ልዩ ችግሮች የተጋለጥን ሰዎች ወደ እግዚአብሔር መመለስ እንዳለብን የሚያሳስብ ግጥም ነው። እንግዲህ መልእክቱን በአግባቡ አጢነን እና ተረድተን በተግባር ወደ እግዚአብሔር እንድንመለስ ያስፈልገናል። እንግዲህ እህቴ ዳግማዊት አምላካችን እግዚአብሔር በቅዱስ መጽሐፍ ከክፉ መንገዳችሁ ተመለሱ እኔም ወደ እናንተ እመለሳለሁ ያለውን ነገር እናስተውላለን። እንግዲህ እኛ ወደ እግዚአብሔር የምንመለስበት አንዱ መመለሻ መንገድ ወይም ስርዓት ንስሐ ነው። በንስሐ ወደ እግዚአብሔር የሚመለሰውን ሰው እግዚአብሔር ደግሞ በምሕረት በይቅርታ ወደ እርሱ እንደሚመለስለት አምላካችን ራሱ በታመነ ቃሉ ቃል ኪዳን ገብቷል ማለት ነው። እንግዲህ የእግዚአብሔርን ጥሪ አክብረንና ለጥሪውም አዎንታዊ ምላሽ ሰጥተን ወደ እርሱ እንድንመለስ አምላካችን በቸርነቱ ይርዳን።
አሜን። እሺ ቀሲስ፣ ከዚሁ ጋር ተያይዞ እንግዲህ ከመመለስ ጋር ባነሱት ርዕሰ ጉዳይ ላይ በዕለተ ሰንበት ብዙ የተዘወተሩ የምንመለከታቸው ነገሮች አሉና ዕለተ ሰንበትን እንዴት ነው በክርስቲያናዊ ስነ ምግባር በማሳለፍ መልኩን ስንመለከት የስፖርት እንቅስቃሴዎች ይዘወተራሉ መንገድ ላይ በምንመለከትበት ጊዜ፣ ዕለተ ሰንበትን ደግሞ ማሳለፍ ያለብን እንግዲህ ሳምንቱን በሙሉ በስራ አጥፍተን ከእግዚአብሔር መቅደስ ማሳለፍ ያለብንን ጊዜ በእንደዚህ አይነት ቦታዎች የሚያጠፉ ሰዎች እንመለከታለን እና ከዚህ ጋር ተያይዞ ምን አይነት መልእክትን ያስተላልፋሉ?
ጥሩ እንግዲህ አዎ፣ አሁን አሁን በአንዳንድ ጎዳናዎች ላይ በጋራ መኖሪያ ግቢዎች ላይ በተለምዶ ኮንዶሚኒየም ተብሎ በሚጠራው አካባቢዎች ላይ ብዙ ወጣቶች ብዙ አረጋውያንም ለማለት በሚያስደፍር መልኩ ብዙ ወገኖቻችን የአካል እንቅስቃሴ ወይም ስፖርታዊ እንቅስቃሴ በማድረግ ከሌሊቱ ሰዓት አንስቶ እስከ ረፋዱ 3 ሰዓት 4 ሰዓት ድረስ እዛ ጎዳና ላይ የመታየት እድል እየበዛ እየታየ ነው። እርግጥ አካላዊ እንቅስቃሴ ማድረግ በብዙ መልኩ ጠቀሜታ አለው፣ ለአካላዊ ቁመና ይረዳል። ይሄ መዘውተር አለበት። ይሁንና ግን ክርስቲያኖች እዚህ ላይ ልናስተውለው የሚገባን ነገር የሰንበትን ቀን ጠብቆ ከሚደረግ እና ከቤተ ክርስቲያን በአፍአ ከሚያደርግ ከቤተ ክርስቲያን ከሚያስወጣ ማናቸውም እንቅስቃሴዎች ግን መጠበቅ አለብን ነው የምንለው እንደ መልእክት። እንግዲህ የሰንበትን ቀን ትቀድሳት ዘንድ አስብ ብሎ አምላካችን እግዚአብሔር በተለይ በኦሪት ዘጸአት ምዕራፍ 20 ላይ ሕግጋትን በሰራበት አንቀጹ ላይ በመጀመሪያዎቹ ተርታ አምላካዊ ትእዛዛት ካረፈባቸው ጉዳዮች አንዱ ሰንበትን ማክበር ነው። ቅዱስ ያሬድም እግዚአብሔር ይችን ቀን ከሌሎች ቀናት ሁሉ ለያት፣ አከበራት፣ ከፍ ከፍም አደረጋት ብሎ የተናገረበትን ልናስተውል ያስፈልጋል። ሰንበት በመንግሥተ ሰማያት አንጻር የምትመሰል የማታልፍ የማትጠፋ ዕለት ናት እና እንግዲህ በዕለተ ሰንበት ምን እያደረግን ነው ማሳለፍ ያለብን ስንል እንግዲህ በእኛ ቤተክርስቲያን ለብዙ ዘመናት ሲታወቅ ሲፈጸም የነበረው ሰንበትን በቤተክርስቲያን ክርስቲያኖች ተሰባስበው የማክበር ተግባርን እንዲፈጽሙ ነው የታዘዘው። አሁን እንግዲህ ያው አንቺም በጥያቄ በሀሳብሽ ላይ እንዳነሳሽው ከቤተ ክርስቲያን ውጪ የሚያደርጉ አንዳንድ መልካም የሚመስሉ ግን ደግሞ ችግር ያለባቸው ተግባራት እየታዩ ነው ያሉት። ስለዚህ ክርስቲያኖች በክርስቲያናዊ ስርዓትና ምግባር ውስጥ ይሄንን ሊያርሙት ይገባል፣ ልናርመው ይገባል። በሌሎቹ በስድስቱ ቀናት ይሄንን ተግባር መፈጸም እየተቻለ በዕለተ ሰንበት ቅዳሴ በምናስቀድስበት፣ ስጋውን ደግሞ በምንቀበልበት፣ የተቸገሩ ሰዎችን በምንጎበኝበት ዕለት እንዲህ ያለ ተግባር ከፈጸምን ታዲያ መንፈሳዊን ተግባር መቼ ልንሰራው ነው የሚል ጥያቄ ያስመጣልና ከሌላ ቦታ ላይ መዋልን አዘውትረን ከቤተ እግዚአብሔር ፍጹም መለየት እንዳያጋጥመን፣ በመጨረሻው ደግሞ ከመንግስተ ሰማያት እንዳያርቀን እንዲህ ያለ ልምምድ በጊዜ ልናርመው ይገባል የሚል መልእክት አለኝ።
እሺ መልካም፣ ጥሩ መልእክትን አስተላልፈውልናል። አሁን ደግሞ እንግዲህ ያለንበትም የጾም ሰሞን እንደመሆኑ መጠን እስቲ ስለ ጾም ትንሽ ብንወያይ፣ የጾም ምንነቱ ምን እንደሆነ፣ አስፈላጊነቱስ ምንድን ነው ለእኛ ለክርስቲያኖች በሚለው ርዕሰ ጉዳይ ላይ ብንወያይበት።
መልካም፣ እንግዲህ ጾም መተውን መከልከልን ያነሳል። ቃላዊ ትርጉሙ ጾመ ሲባል ተወ፣ ተከለከለ፣ ታረመ፣ ከእህል ውሃ ታቀበ፣ ከኃጢአት ተለየ እያለ የአውዳዊ ትርጉሙን ሁሉ የሚጠራ ቃል ነው። ጾም የግዕዝ ቃል ነው። በአማርኛ መተው መከልከልን በግብር የሚጠራ ሀሳብ ያለበት ነው። እንግዲህ የምንተወው የምንከለከለው ጉዳይ ይኖራል። በአንድ በኩል ከስጋዊ መብልና መጠጥ ለተወሰኑ ሰዓታት ታቅቦ ማድረግ ነው። ስጋችን ሲራብ መንፈሳችን ወይም ነፍሳችን ኃይል ታገኛለች። ለፈቃደ ስጋ ይነሳሳ፣ አልፎ ተርፎ ደግሞ ኃጢአትን ሰይጣናዊ ተግባራትን ለመፈጸም የሚነሳሳ የሰውነት አካል እየተዳከመ መንፈሳዊ ኃይል ደግሞ እየጎለበተ የሚሄድበት እድል ስለሚገኝ ጾም ከዚህ አንጻር ጠቀሜታ አለው። መድኃኒታችን ኢየሱስ ክርስቶስ አጋንንትን ድል ለመንሳት ከምንጠቀምባቸው መንፈሳዊ ተግባራት አንዱ ይሄ ስርዓት እንደሆነ ገልጦ ተናግሯል። በአንድ ወቅት ቅዱሳን ሐዋርያት በስምህ እኒህን አጋንንት ልናስወጣቸው ሞክረን እምቢ አለን፣ አንተ ግን የወጣው በምን ምክንያት ነው? እኛ ለምን አቃተን? ብለው በጠየቁት ጊዜ እንዲህ ያለ ዘመድ ያለ ጾም ያለ ጸሎት አይወጣም ብሎ ተናግሯቸዋል። እና መንፈሳዊ ተግባር ጾምን የመሰለ መንፈሳዊ ተግባርን አብዝቶ መለማመድ እርኩሳን መናፍስት ላይ እኩያት ፍትወታት ላይ እንድንሰለጥን በኃይል ጭምር እንድናወጣ ጉልበት የሚሰጥ መሆኑን ገልጸዋል ማለት ነው። እና ጠቀሜታውንም እዚሁ ላይ እግረ መንገዱን ማየት ይቻላል። ከትርጉም አንጻር ስናየው እንዲህ ላሉ ጥቅሞች የሚያዘጋጅ የሚያበቃ ለአርምሞ ሁሉ የሚያሰናዳ ስርዓተ ቤተክርስቲያን ነው ጾም። እና የምንጾምበት መሰረታዊ ዓላማ ወይም ደግሞ አስፈላጊነትን ከዚህ አንጻር ልናየው እንችላለን። የሚጾም ሰው የሚራብን ሰው ለመርዳት እድል ያገኛል። በጾም ጊዜ ረሃበ ስጋ ያገኘናል። ስንራብ ደግሞ እኛ ለሳምንት በማይቆይ ጊዜ፣ ለወር በማይቆይ ጊዜ፣ ለሁለት ወር በማይቆይ ጊዜ እና ለተወሰነች ሰዓት በኋላ ተመልሰን ቤት ገብተን ለምናገኘው ምግብ ይሄን ያክል ድካም ካገኘን፣ ይሄን ያክል መድከም ካገኘን፣ መራብ ካገኘን፣ መድከም ካገኘን ብዙ ጊዜያቸውን ምግብ በማጣት የሚቸገሩ በልዩ ልዩ ቦታዎች ላይ ያሉ እኛን መስለው የተፈጠሩ የሰው ልጆች ደግሞ እንዴት ያለ መከራ ያገኛቸው ይሆን ብለን እንድናስብላቸው፣ እንድንቆረቆርላቸው፣ ቢያንስ ባናደርግላቸው ነገር ግን እንድናስብላቸው፣ እንድናዝንላቸው ያደርጋል። ስለዚህ ይሄ ሐዘኔታ ፍቅርን ያመጣል። ይሄ ፍቅር ደግሞ መንፈሰ እግዚአብሔርን ረድኤተ እግዚአብሔርን ያቀርባል። ፍቅር ባለበት እግዚአብሔር በዛ እንደሚገኝ፣ አንድነት ወይም ሃይማኖት ባለበት እግዚአብሔር በዛ እንደሚገኝ በቅዱስ ቃሉ ላይ አምላካችን ገልጦልናል። በስሜ አምናችሁ አንድ ሐሳብ ይዛችሁ በምትሰበሰቡበት በዚያ በመካከላችሁ እገኛለሁ ያለው ቃል ይህንን ነው የሚያስረዳን ማለት ነው። እና እንዲህ ያሉ ጠቀሜታዎች አሉት ማለት ነው።
እሺ ቀሲስ ቃሎትን ያሰማልን፣ በደንብ ማብራሪያ ሰጥተውናል። የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማህበረ ቅዱሳን ቴሌቪዥን የሚቀርብላችሁን የድምጸ ተዋሕዶ የሬዲዮ መርሃ ግብራችንን ነው። በቀጣይነት ደግሞ ዝማሬ ይኖረናል። በቀጣይነት ደግሞ ከዝማሬው ቀጥሎ ማለት ነው ድንግል ማርያምን ለምንድን ነው እመቤታችን የምንላት በሚል ርዕስ የተሰጠውን ትምህርት ክፍል 2 በቀጣይነት ይቀርባል ማለት ነው።
መልካም የተወደዳችሁ አድማጮቻችን፣ አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አይጠቅምም እንዳለው በመጽሐፍ ሰው በእንጀራ አይኖርም። ስትጾም ስትጸልይ ለሰዎች ተመች፣ ፊትህን አታክፋ እንደ ግብዞች፣ እንጹም ሁላችን። መከራና ችግር ቢደራረብብን ሰይጣን እንድንሳው በጾም በጸሎት ገዳመ ቆሮንቶስ የክርስቲያን አርማ ዝናሽ ተነገረ በዓለም ተሰማ። እንጹም እንጸልይ እንጸልይ ሁላችን እንጹም እንጸልይ እንጸልይ ሁላችን ድነት እንድናገኝ ከመድኃኒታችን ድነት እንድናገኝ ከመድኃኒታችን እንጹም ሁላችን።
የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየለት ነቢዩ ሕዝቅኤል።
ኤልሳዕ ሙት አስነሳ በአጽሙ በታምራት። ያዕቆብ ዘንስጲን ደግሞ ድንግል ማርያም እመቤት እንደምትባል እመቤታችን እንደምትባል አጥንቶቹ መሰከሩ። ታዲያ አጽም እያመሰገናት እመቤቴ እያለ እግዚአብሔር ድንጋይ አያናግርም? አያናግርም? እነዚህ ዝም ቢሉ፣ ሕፃናቱ ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል ብሏል። ድንጋይ አመሰግነው ሕፃናት ብቻ ናቸው ሆሳዕና የሚሉት። ሆሳዕና በአርያም ብለው አለቶቹ አላመሰገኑም? እንዶ ቢሆን ተብሎ እኮ ምኞት አይደለም፣ በተግባር የተፈጸመ ነው። ስለዚህ አባቶቻችን እመቤቴ እመቤታችን እያሉ እንዴት ነው እመቤታችን የማንለው? አንድ የማስታውሰው ታሪክ አለ። በእምነት ከእኛ ጋር አንድ አይደሉም። እንግሊዛዊ ሚስዮን ነው፣ በኢትዮጵያ የነበረ ዴቪድ ስቶክስ፣ ዳዊት ስቶክስ ይባላል። የብዙዎቹ መምህር ሆኖ ከእኛም ወገን ወስዶ ያው የሌላ እምነት ተከታዮች አድርጓቸዋል። ግን ትርጓሜ መጽሐፍ ብሎ እዛ የጳውሎስ የምን ብሎ የጻፋቸው ተከታታይ አለ። ከእነሱ እንትን ገዝቼ ሳነብ ዴቪድ ስቶክስ ስለ ድንግል ማርያም ሲናገር ምንም አሻሚ የሆነ ነው። አንዴ ድንግል ናት ይላል፣ ሌላ ጊዜ ደግሞ አይደለችም ይላል። እሱ ግን የት እንደሆነ እንደቆመ አይታወቅም። እንደው ጨርሶ ከሚክዱት ይሻላል እሱ። በኋላ ምን አለ እዛ ላይ እመቤታችን ይላል። ሁልጊዜ እመቤታችን ነው የሚለው የሚጽፈው መጽሐፉ ላይ። እሱ እንኳን እመቤታችን ብለዋል ነው ያልኩት። ወጣ ብዬ ወደ ሌላ መሄድ አይገባኝም። ያን አልጠቅስም። እነ ቅዱስ ዮሐንስ አፈወርቅ በድርሳናቸው እመቤቴ ማርያም ወይ እመቤቴ ማርያም ወይ እመቤቴ ማርያም ወይ ብሎ የተናገሩት ዕለት ዕለት መቅድመ ተአምር ስንሰማ እሰግድ ለኪ የሚለው በሚለው ይነበብልናል አይደለም እንዴ? እንዴት እመቤታችን አትሆንም? እሱ አንዳንድ ነገስታት በአሜሪካም ሆነ በሀገራችን ቤት የለው ሚስቶቻቸውን ቀዳማዊት እመቤት ነው የሚያሰኙት። ህዝቡም ቀዳማዊት እመቤት ነው የሚለው። ሁሏም በቤቷ ቀዳማዊት እመቤት ናት። አሁን በስልክ ሲነጋገሩ ምን ልታዘዝ እመቤቴ ይላል። ያቺ ሚኒስቴር ከሆነች ወይም ዳይሬክተር ከሆነች ስታዝ ያሰራት እመቤቴ እመቤቴ ይላል። ምናልባት እመቤታችን መባል አይገባትም የሚለው እመቤቴ ሳይል ይቀራል። አንቺ እገሊት እያለ ነው የሚጠራት። እንግዲህ ከነ ባይደን አሁን በአሜሪካ ፕሬዚደንት ነው፣ የፊተኛው ደግሞ ትራምፕ ነው። እነ ቡሽ ሁሉ ነበሩ። ሚስቶቻቸው ቀዳማዊት እመቤት first lady አይደለም የሚባሉት? ድንግል ማርያም እንዴት እመቤታችን አትባልም? ከሴቶች ተለይተሽ አንቺ ቡርክት ነሽ የተባለች እንዴት እመቤታችን አትባልም? ይሄ ሕገ አመክንዮ logic የሚባል አለ። Common sense ይሉታል ፈረንጆቹ። እንደ በሕገ ልቡና እንኳን እንበለው ይህ የሚታወቅ አይደለም። በእምነትና በፍቅር ብናደርገው ጸጋ እናገኛለን። ቅዱስ ኤፍሬም ጸጋ እንዳገኘ እንግዲህ ከዚህ ውጭ የሆኑትን ለምን ግድ አላመናችሁም አልልም። ይሄም ማለት ሰይጣንን ለምን አላመንክም ማለታችን፣ አርዮስን ለምን አላመንክም ማለታችን፣ አይሁድን አሁን ለምን አላመናችሁም ለምን ሰቀላችሁት ልበላቸው እንዴ? የማያምን መቃወሙ ተግባሩን ተቃዋሚዎች ናቸው ብሎናል መጽሐፍ። ግን ማንን ነው የሚቃወሙት? ሳውል ክርስቶስን ለመቃወም ሞከረ። በአንተ ይብስብሃል ነው የተባለው በደማስቆ። የክርስቶስን ኃይል ሲረዳ ጌታ አንተ ማን ምን ልታዘዝ ብሎ እሱ አምኗል። ሳውል ጳውሎስ ሆኖ ተለውጧል። ምርጥ ዕቃ ተብሏል። ምርጥ ዕቃ ለመሆን የጌታችንን እናት ድንግል ማርያምን እመቤታችን ብለን እንንበርከካ፣ እናክብራት። ይሄ የታሪኩን ነው ያመጣው አንዳንድ ነገር። ወደ ዋናው ጥያቄ ገና አልገባውም። ቢሆንም ጥሩ ነው ለማገናዘብ ለሚያምኑ ሰዎች። ወደ እንትኑ እንግዲህ ልምጣና ወደ መጽሐፍ ቅዱሳችን እንምጣ እና እመቤቴ እንዴት አትባልም ነው ጥያቄው። ቅዱስ ዮሐንስ ወንጌላዊ ሮምና የተባለችውን የነገስታት ልጆች የምታሳድገውን መኳንንት ልጆች የምታሳድግ አረማዊት ነበረች። እሷን አሳምኖ ምንም እንግዲህ ጳጳስ ነው፣ ሐዋርያ ሊቀ ጳጳስ ነው። ግን እሷን ያጠመቃትን ያቆረባትን ክብሯን አልነሳም። የፍቅር ሰው ድንግላዊ አቡቀለምሲስ ወልደ ነጎድጓድ ቅዱስ ዮሐንስ ወንጌላዊው ለእሷ ሲጽፍላት የእሷም ደግሞ እዛ የምትጠብቃቸው ልጆችም ክርስቲያን ስለሆኑ አንድ የገዳም እንደ ገዳም እመምኔት ሆና ስለነበረ ለእሷ ጽፏል። በሁለተኛ መልእክቱ ነው ዮሐንስ መልእክት ምዕራፍ 1 ብቻ ነው ያለው። እንደው ከቁጥር 1 እስከ 5 ብለን ብናነብ መጽሐፍ ቅዱሳችን አውጥተን ምን ብሏል? ለተመረጠች እመቤትና ለልጆቿ አሁንም ደግሞ ቀጥሎ ካለ በኋላ አሁንም እመቤት ሆይ እርስ በርሳችን እንዋደድ ዘንድ ይገባናል እያለ እመቤት እመቤት ሆይ እያለ ጠርቷታል። ሮምና ክርስቲያናዊት የሆነች በኋላ ጊዜ አምና የተጠመቀች የክርስቲያን ልጆችን ወይ እነዛ የአረሚ ልጆች ሆኑት ክርስቲያን ሆነዋል እና እነሱ የምታሳድግና የምትጠብቀውን ሳይረሳ ለእሷ ትኩረት ሰጥቶ ደብዳቤ ሲጽፍ መልእክት ሲጽፍ አንድ እንትን ናት ያለችው፣ አንድ ምዕራፍ ናት። በዛ ብዙ ቁም ነገር ተናግሯል። ከተናገረው ሲጽፍላት ሮምናን እመቤት ወይ እመቤት እያለ ጽፎላታል። ወንጌላዊ አንዷን ክርስቲያን እመቤት እመቤት ሆይ አላት። በግዕዙ እመቤቴ እያለ ነው። እንደው ዝም ብሎ የአማርኛው ንባቡን ገጸ ንባቡን እንመልከት ብዬ ነው። እንዴ ቅዱስ ዮሐንስ እኮ ተራይቱን ሴት እመቤቴ ካለ እንደ እናት ሆና የመስቀሉ ሽልማት ሆና ከኢየሱስ ክርስቶስ የተሰጠችውን ወደ በቤቱ 15 ዓመት የኖረችውን ድንግል ማርያምን ማርያም እያለ ነው የሚጠራት። ባለጌ አይደለም እሱ። አንድ የተሾመውን ሰው እንኳን እገሌ ብሎ በድሮ ስም አይጠራው። ፓትርያርክ ከሆኑ ብፁዕ ቅዱስ እገሌ፣ ጳጳስ ከሆኑ ብፁዕ እገሌ፣ ንግግር እንኳን ሲደረግ ክቡር እገሌ፣ ክብርት እገሌ፣ ክቡራና ክቡራት፣ ጌቶቼ፣ እመቤቶቼ ይባላል ደግሞ በድሮ። ይሄ የሰውን ክብር ከፍ ያደርገዋል እንጂ አያዋርደውም። ቅዱስ ጳውሎስ በሮም ክታቡ መልእክቱ ምዕራፍ 13 ላይ ክብር ለሚገባው ክብር ስጡ አላለም? እሱ ራሱ እምነት እንኳን የሌላቸው አረማውያን ፊት ሲቀርብ በስጋ የሚሾማቸው እግዚአብሔር መሆኑን ስለሚያውቅ ክቡር ሆይ እያለ ጽፏል። የሐዋርያት ሥራ መመልከት ነው። ሰው ማዋረድን ከምን አገኘ ነው? ስለ ሰብአዊ ክብር ብለን እናወራለን። ሰው እኮ ክቡር ነው። ዳዊት እንመልከታ። የዳዊት መዝሙር ምዕራፍ 48 ቁጥር 12ን ቁጥር 20ን እንመልከት። ሰብእሰ ክቡሩ፣ ሰው ክቡር ነው ይላል። ድሃም ቢሆን ሀብታምም ቢሆን ክቡር ነው። ሁሉን አክብሩ ይላል ደግሞ ቅዱስ ጴጥሮስ። እመቤታችን ብለን ብናከብራት እኛ ኦርቶዶክሳውያን እናታችንን እመቤታችን ብንል የጌታችን እናት ለምን እመቤታችን ትላላችሁ? በመጽሐፍ ቅዱስ የት አለ ብሎ የሚንጣጣበት ምክንያቱ ምንድን ነው? መንፈስ ቅዱስ ነው እንዲህ የሚያደርግ? ውሸት። መንፈስ ቅዱስ እንዲህ አያደርግም፣ ሰይጣን ነው የሚያደርግ። ስለዚህ ክርስቲያን የሆነ ከሰይጣናዊ ትምህርት ራሱ መጠበቅ አለበት። ይህ የምናገረው ሰይጣናዊ ትምህርት አለ ወይ? የአጋንንት ትምህርት አለ። አንደኛ ጢሞቴዎስ ምዕራፍ 4 ላይ መመልከት ነው። መንፈስ ቅዱስ በግልጽ እንዲህ ይናገራል እያለ ቅዱስ ጳውሎስ የአጋንንትን ትምህርት እየሰሙ ይላል። ዛሬ ብዙ የአጋንንት ትምህርት የሚያሰራጩ አሉ። ሰውን አእምሮውን አደንዘው በሰይጣን እንዴ እንደ በግ እንደ እንስሳ ሳር እንዲግጥ ያደርጉታል። እንደ እህሉ ሞልቶ የሚያንከባልል መንፈስ ቅዱስ የለም። መንፈስ ቅዱስ አይሳደብም። የሚሳደብ ሰይጣን ነው። ስድብ ደግሞ ያረክሳል። ማንም ሁን ማንም የምትሳደብ ከሆነ ትረክሳለህ።
መጽሐፍ ቅዱስ ነው የሚናገረው። የማቴዎስ ወንጌል ምዕራፍ 15 መመልከት ነው። ሰውን የሚያረክስ ሰው እጅ ሳይታጠቡ ጥፍር ሳይቆረጡ መብላት ሳይሆን ወደ ሆድ የገባ ሰውን አያረክስም ያለው ያንን ነው። እንጀራ መብላት፣ ውሃ መጠጣት ሰውን አያረክስም። ሰውን የሚያረክሰው እጅ ሳይታጠቡ ቢበሉ ሰው አይረክስም። መታጠቡ ጥሩ ነው፣ አይረክስም ሰው። በዚህ ሰውን የሚያረክሰው ከአፉ የሚወጣው ነው። ከአፍ የሚወጣው ከልቡ ነው የሚነቃው። ከልቡ ምን ይወጣል? ጽርፈ፣ ስድብ፣ ተሳዳቢ ሰው የረከሰ። እንደውም በክርስቲያን ማህበር ውስጥ ተሳዳቢ አስወጡት ይላል። ይህን ክፉዎቹን አስወጧቸው ይላል፣ አባሯቸው ነው የሚለው ቅዱስ ጳውሎስ፣ አውግዛቸው። እኛ ሁላችንም ተሳዳቢዎች ስለሆን ማን ማንን ያባረው? ለስድብ ስድብ ነው የምንመልሰው። ግን ቅዱስ ጴጥሮስ እንደነገረን ክርስቶስን ሰደቡት እንጂ መቼ መልሶ ተሳደበ? አሰረ ፍኖቱን ተከተሉን የተባልነው። እኛ ግን ስድብ ነው ካፋችን የሚወጣው። ክርስቲያን ነን እንላለን፣ እንሳደባለን። ስድብ ደግሞ ያረክሳል። እግዚአብሔር ቃል ነው። አልፈን ተርፈን ሰውን በቋንቋው፣ በመልኩ፣ በሀብት ድህነቱ የምንንቅና የምንሳደብ ሞልተናል። ካህን አይቀረን፣ ጳጳስ አይቀረን፣ ሁሉ እንሳደባለን። እንድንሳደብ ማን ፈቀደልን?
የብርሃን መውጫ የሕይወት መሰላል የተነበየለት ነቢዩ ሕዝቅኤል የተነበየ።
የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በማኅበረ ቅዱሳን የሚዲያ አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የዕለተ ሰንበት የካቲት 2 ቀን 2017 ዓ.ም የሬዲዮ መርሃ ግብራችንን ነው። እንግዲህ አብራችሁን ስላላችሁ ከልብ እናመሰግናለን። ቀደም ብለን መላከ ሰላም ታዬ አብርሃም ወላዲተ አምላክ ድንግል ማርያምን ለምን እመቤታችን እንላታለን በሚለው ጥያቄ ላይ የሰጡትን ትምህርት ክፍል 2 አድምጠናል። ለመምህራችን አምላካችን እግዚአብሔር ረጅም ዕድሜ ሰፊ ዘመናትን ሰጥቶ በሕይወት ይጠብቅልን፣ አስበ ሊቃውንትን ያድልልን።
አሜን። የተወደዳችሁ አድማጮቻችን፣ በነገራችን ላይ ትምህርቱ በዚህ አልተቋጨም። በቀጣይ ሳምንት ክፍል 3 ወደ እናንተ ይቀርብላችኋል። እንግዲህ ከዚሁ ጋር ተያይዞ ቅድም ባነሳነው ስለ ጾም ጉዳይ እንመለስና በነገው ዕለት እንግዲህ ከሰባቱ አዋጅ አጽዋማት መካከል አንዱ የሆነው ጾመ ነነዌ ይገባል። ይህም ጾም ከየካቲት 3 ከነገ ጀምሮ ማለት ነው እስከ 5 ድረስ ነው የሚጾመውና ከዚህ ጋር ተያይዞ እስቲ ስለ ጾመ ነነዌ ትንሽ ማብራሪያ ቢሰጡን።
መልካም እህቴ ዳግማዊት፣ እንዳልሽው ከሰባቱ የአዋጅ አጽዋማት አንዱ ጾመ ነነዌ ነው። ይህ ጾመ ነነዌ በአንድ ወቅት እንግዲህ ከጌታችን ልደት አስቀድሞ 400 ዓመታት ገደማ የነበሩና ነነዌ በምትባል ሀገር ውስጥ ይኖሩ የነበሩ ሰዎች የጾሙት ጾም ነው። ጾሙ በእነርሱ ላይ ሊመጣ ካለ መዓት የእሳት ዝናብ እግዚአብሔር በጾማቸው በንስሐቸው ራርቶ ምሕረት ያደረገበት ጾም ነው። ያ ጾም ተጾሞ ምላሽ ያስገኘ ጾም ነው። ከንቱ ጾም አይደለም። የአንዳንዶቻችን እንግዲህ ጾማችን ለምንድን ነው ምላሽ ያላገኘው ብንል እንደ ነነዌ ሰዎች በንስሐ የምንጾመው ካልሆነ ምላሽ አያሰጥም። እግዚአብሔር በትንቢተ ኢሳይያስ ምዕራፍ 58 ላይ ስለምን ጾምን? ስለምንስ አንተ አልተመለከትከንም? ስለምን ሰውነታችን አዋረድን? አንተስ ስለምን አላየኸንም? ስለምን ጮህን? አንተስ ስለምን አልሰማኸንም? ይሉኛል። በውኑ እኔ የመረጥኩት ጾም ይህ ነውን? ብሎ እግዚአብሔር የማይቀበለው አይነት የጾም አይነት መኖሩን ገልጦ የዛ የእግዚአብሔር የማይወደው ጾም ኢ ክርስቲያናዊ የሆነ ጾም ተቀባይነት የሌለው ግዳጅ የማያስፈጽም መሆኑን ገልጦ ተናግሯል።
በአንጻሩ ደግሞ በተቃራኒው እግዚአብሔር የሚወደው ጾም እንዴት ያለ ጾም እንደሆነ እዛ ላይ ይዘረዝራል። እና የነነዌ ሰዎች እግዚአብሔር የሚወደውን አይነት ጾም የጾሙ ሰዎች ናቸው። እንግዲህ ጊዜው በጣም ትንሽ ነው። በጣም በጣም ትንሽ ነው። አነስተኛ ጊዜ ከያዙት የአዋጅ አጽዋማት ውስጥ የሚመደብ ነው። እንደነ አብይ ጾም 40 ቀን ወይም 55 ቀን የሚፈጸም አይደለም። እንደ ጾመ ሐዋርያት፣ እንደ ጾመ ነቢያት እንደነዚህ ያሉ ሰፊ ጊዜ የሚይዝ አይደለም። አነስተኛ ጊዜ ነው ያለው። የ3 ቀን ቆይታ ነው የሚያደርገው። ግን በዛች በ3 ቀን ውስጥ ፍጹም ተነሳሂነትን በእነርሱ ውስጥ ስላየ እግዚአብሔር ይገርምሻል። ትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ እግዚአብሔርም በእነርሱ ላይ አደርገዋለሁ ብሎ ከተናገረው ክፉ ነገር ራርቶ አላደረገባቸውም ይላል። ለምን? በፍጹም ንስሐ ወደ እርሱ ስለተመለሱ ይላል እዛው ዮናስ 3:10 ላይ። እና ስንጾም እኛም ከእነርሱ አብነት ነስተን የእነርሱን አርአያነት፣ ምሳሌነት፣ አብነት አድርገን በተነሳሂነት በፍጹም ንስሐ ብንጾመው አምላካችን እግዚአብሔር ንስሐችንን እንደሚቀበል፣ ግዳጃችንን እንደሚፈጽም፣ ጾመን ጾማችን ምላሽ እንደሚያሰጥ ነግሮናልና ከዚህ አንጻር ጾመ ነነዌ ይታሰባል። በስርዓተ ቤተ ክርስቲያንም ደግሞ በቀኖና አጽዋማት ውስጥ ቁጥሩ ገብቶ እንዲቆጠር የተደረገበት መሰረታዊ ምክንያትም ይህ ነው። ከነሱ አብነት እንድንነሳ ማለት ነው።
እሺ ቀሲስ ቃለ ሕይወትን ያሰማልን።
አሜን። አብሮ ያሰማን እህቴ ዳግማዊት።
አሜን። የተወደዳችሁ አድማጮቻችን በዝቅታ የሚሰማው ዝማሬ ወደ እናንተ መድረሱን ይቀጥላል። ከዝማሬው በማስቀጠልም የሰው ፈላጊ በሚል ርዕስ አንድ ግጥም የሚቀርብላችሁ ይሆናል። ገጣሚና አንባቢ መልአከ ሰላም ታዬ አብርሃም ናቸው። እነዚህን ተከታትለን እንመለሳለን።
ይለናል ጌታ ዛሬ እንመለስ በፍጥነት ሳናመነታ ነገ ለራሱ አውቁበት ለነገው ሰው ነህ የእኛ ቀን ዛሬ መሆኑ ሁሉም ይረዳል። ለንስሐ ነው የሰጠህ ይህንን ጊዜ ነገ ሳይመጣ ታጅቦ በሞት ትካዜ በሞት መዳፍ ነን ሰዎቹ እንዳንዘነጋ እንሄዳለን ለፍርዱ እፈጣሪ ጋር። በማዳን ቀን ጠራሁ ይለናል ጌታ ዛሬ እንመለስ በፍጥነት ሳናመነታ ነገ ለራሱ አውቁበት ለነገው ሰው ነህ የእኛ ቀን ዛሬ መሆኑ ሁሉም ይረዳል። የነገን ነገር ማናውቁ ይተማመናል። ዛሬ ነው መዳን በእውነት ኑ ተብለናል። የእግዚአብሔር ጥሪ ካወቅነ እጅግ ኃያል ነው። በፍቅሩ ስቦ ለማዳን እጁ ሰፊ ነው። በማዳን ቀን ጠራሁ ይለናል ጌታ ዛሬ እንመለስ በፍጥነት ሳናመነታ ቀን ዛሬ መሆኑ ሁሉም ይረዳል። ጌታ በረከት በእጁ ሞልቶ ተርፎታል። በእግዚአብሔር ታመን በጽድቁ ልብህ ይረካል። እንደ ወንዞቹ ሰላምህ ተርፎ ይፈሳል። የአምላክ በረከት ሁልጊዜ ይከተልሃል። በማዳን ቀን ጠራሁ ይለናል ጌታ። ዛሬ እንመለስ በፍጥነት ሳናመነታ፣ ነገ ለራሱ አውቁበት የነገው ሰው ነህ። የእኛ ቀን ዛሬ መሆኑ ሁሉም ይረዳል። የእኛ ቀን ዛሬ መሆኑ ሁሉም ይረዳል።
የሰው ፈላጊ የሚል ነው። ደግሞ የሚበላው ሞልቶት እንጀራ በመሶብ ልብስም በቁም ሳጥን እያለው መስገብገብ፣ ያ የሰው ፈላጊ የእርሱ አለመጥገብ በውሻ ምሳሌ ሲገለጥ በጥበብ በጣም ያስደንቃል ለሚያስበው ከልብ። አንድ ውሻ ነበረ የማይጠግብ ከርሳም፣ ስጋ ባፉ ይዞ ሌላውን ለመድገም ሲሮጥ ሲገሰግስ ከወንዝ ዳር ደርሶ ድልድዩን ሲያቋርጥ ድንገት አጎንብሶ የራሱን ምስል አየ ባፉ ስጋ ጎርሶ፣ ባፉ ስጋ ጎርሶ። ሌላ ውሻ መስሎት ሊቀማው አስቦ ያ የሰው ፈላጊ አያ ቅልብልቦ ዘሎ ከድልድዩ ከወንዙ ጠለመ። ስጋውን ለመንጠቅ በብዙም ደከመ። ፈልጎ ባያገኝ ያንን ምስል ውሻ አስማት ነው አለና ጥበብ መላ ሲሻ ከወንዙ ወጣና ስጋውን ሊበላ ድልድዩ ላይ ሆኖ ተክዞ ቢያሰላ ለካስ ያንን ስጋ ውሃ ወስዶት ኑሮ ደብዛው ዱካው ጠፍቶ ካሸዋ ተቀብሮ የገዛ ገንዘቡ ቀረ ተሰውሮ፣ ቀረ ተሰውሮ። የሰውን ሲፈልግ የራሱ ጠፍቶት የጸጸት ሮሮ የብስጭት እሳት ቢያቃጥለው ጊዜ ውሻው አለቀሰ። እንዲያ ጦሙን ከሮ ቤቱ ተመለሰ። የሰውን መፈለግ የራስን ያሳጣል። በቃኝ ማለት ደጉ ከልቅሶ ያድናል፣ ከልቅሶ ያድናል። ይህ በአንደኛ ጢሞቴዎስ ምዕራፍ 6 ላይ የምንለብሰው የምንመገበው ለሕይወታችን የሚያስፈልገውን ካገኘን በቃን እንድንል ነው። ሀብታችን እንኳ እየበዛ ቢመጣ እንደ አብርሃም ለሌላው እንድናካፍል ነው፣ እንደ ሳራ። ሁልጊዜ ገንዘብ ስናሳድድ ከገንዘብ ጋር እንዳንጠፋ ነው። ይሄ በዚህ አምሳል የተጻፈ ነው። ተረትም ስላለ ተረቱን ለኛው መመከሪያ ስለሆነ ነው ማለት ነው። ጠጅ በብርሌ ይላሉ፣ ነገር በምሳሌ። ይህ በ1973 ነው።
አድማጮቻችን፣ በዛሬው ዕለት ያዘጋጀንላችሁን መርሃ ግብር ስትከታተሉ ስለቆያችሁ ከልብ እናመሰግናለን። ቀሲስም በተከታይነት መልእክት ያስተላልፉልናል ማለት ነው።
እንግዲህ አመሰግናለሁ። በዛሬው መርሃ ግብር በልዩ ልዩ ዝግጅቶች አብራችሁን ስትሳተፉ የነበራችሁ ሁሉ በያላችሁበት እግዚአብሔር አምላካችን አብዝቶ ይስጥልን እንላለን። ጾመ ነነዌ እንግዲህ ከነገ የካቲት 3 ጀምሮ እስከ የካቲት 5 ድረስ በመላው ዓለም በሚገኙ ኦርቶዶክሳውያን ዘንድ የሚፈጸም ይሆናል። አብያተ ክርስቲያናትና ገዳማት ሁሉ በዚህ አንጻር ዝግጅት የሚያደርጉ ይሆናል። እንግዲህ ጾማችን በትክክለኛው ኦርቶዶክሳዊውን ስርዓት ይዞ መፈጸም ይኖርበታል። ይሄ ከሆነ በእውነት በሀገራችንና በምድራችን ላይ የሚታየው ልዩ ልዩ አይነት ችግር ይወገዳል። እግዚአብሔር ወደ እኛ የሚመለስበት አንዱ መንገድ ፍጹም ተነሳሂነት ነውና ጾምን ከንስሐ ሳናርቀው፣ ጾማችን ከንስሐ ጋር ተወዳጅቶ፣ ከተጣላነው ታርቀን፣ የበደልነውን ክሰን፣ የቀማነውን መልሰን፣ ፍጹም ፍቅር አድርገን ወደ እግዚአብሔር ተመልሰን የምናሳልፈው ጾም እንዲሆን፣ ለነዳያን ርኅራኄ የምናደርግበት ጾም እንዲሆን ከልብ እንመኛለን። መልእክታችንም እዚህ ላይ የጸና ነው። እንግዲህ የተወደዳችሁ አድማጮቻችን ለዛሬ የካቲት 2 ቀን 2017 ዓ.ም የተፈቀደልን የአየር ሰዓት ወደ መጠናቀቁ ተቃርቧል። አብራችሁን ስለቆያችሁ ከልብ እናመሰግናለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
እምኀበ አቡሁ ተሰብሐ ወእምኀበ መላእክተ አኩተ እምኀበ ሰብእ ተወደሰ ወእምኀቤሁ ተቀደሰ ወመልአ ሰማያተ ወምድረ ቅድሳተ ስብሐቲከ።